653, call arrivals 126.9 now, good night.
653 Terminal, good evening, runway 24 right, descend to 4000. 798, turn the right, heading 190. Heading 190.
ስለዚህ መልእክቶች ሁሉ ኢየሱስን እንድናይ ነው የሚፈልጉት ማለት ነው። አይናችን ወደዛ ዞር፣ ልክ እንደዚህ እንደ ላፕቶፑ እዩ ሊሉን የሚፈልጉት ኢየሱስ ነው። መፍትሄ ያለው እዛ ነው ነው የሚሉት። የትኛውም የችግር ቋጠሮ የሚፈታው እዛ ነው ነው። የእግር ብረት የሚሰበረው እዛ ነው ነው። የእጅ ሰንሰለት የሚበጠሰው እዛ ነው ነው። ሃሌሉያ! ኢየሱስ የተባረከ።
320. 653, turn left.
እንግዲህ ባለፉት ሳምንታት የሐዋርያት ስራን መጽሐፍ ጀምረናል። ምዕራፍ 1ን ባለፈ አጠናቀን አሁን ዛሬ ወደ ምዕራፍ 2 ገብተናል ማለት ነው። ከዛ እስቲ በምዕራፍ 2 ከቁጥር 1 ጀምሮ ያለውን ቃል እናነብና በዛ ላይ እንነጋገራለን። የሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምሮ እንዲህ ይላል። በዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠውም የነበረበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ከሰማይም በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። ይህም ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ፣ እያንዳንዱ በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ ይላል። እስከ ቁጥር 6 ድረስ ነው ያነበብኩት። ይህን ክፍል ስናይ እንግዲህ ከሉቃስ በደንብ አድርጎ ምዕራፍ 1 ላይ እንዴት አድርገው ከባድ ፈተና ውስጥ እንዳለፉና የሐዋርያት ሥራ ጅማሬ ግን የነሱ የሐዋርያት የመጽናናት ጊዜ እንደነበረ፣ ኢየሱስ ሞቷል ብለው አዝነው ተስፋ ቆርጠው በነበረ ጊዜ መጥቶ እንዴት እንዳጽናናቸው፣ እንደተገለጠላቸውና ተስፋ ሰጥቷቸው እንደሄደ ነው የነገረን። በቃ እያዩ ደመና ከዓይናቸው ሰወረችው ይላል። በሌላው ክፍል ላይ ደግሞ በአባቱ ቀኝ ተቀመጠ ይላል። እና ኢየሱስ ሄዷል፣ ግን አንድ ነገር ነግሯቸው፣ እኔ እሄዳለሁ፣ አንድ ተስፋ ግን አለ። አብ ያዘጋጀላችሁ የክብር መንፈስ አለ፣ እሱ ወደ እናንተ ይመጣል። ያን ጊዜ በይሁዳ፣ በሰማርያ፣ በኢየሩሳሌም እስከ ምድር ዳርም ምስክሮቼ ትሆናላችሁ ብሏቸዋል። ኃይል ትቀበላላችሁ ብሏቸዋል። በፊት የነበራችሁ ማንነት ይቀየራል። እንዳውም ባለፉት አንዳንድ ሀሳቦችን ስናነሳ ነበር። አትውጡ አላቸው። መጀመሪያ ያ ኃይል እስኪመጣ፣ ያ የመንፈስ ቅዱስ ኃይል እስኪመጣ በኢየሩሳሌም ቆዩ ነው ያላቸው። ለምንድን ነው ብለን ስንል በራስ ችሎታ፣ በሰዎች ልምድ፣ በሰዎች እውቀት፣ በሰዎች አቅም የማይሸነፍ ጠላት በውጭ አለ ማለት ነው አይደል? እስክትለብሱ ድረስ አትውጡ አላቸው። ከመጣ በኋላ ግን እሱ ሁሉን ስለሚያስችል፣ አቅም ስለሚሆናችሁ የዛን ጊዜ መውጣት ትችላላችሁ ብሏቸዋል። ከዚህ የተነሳም ከመንፈስ ቅዱስ ጋር የሆነ አገልግሎት፣ ከመንፈስ ቅዱስ ጋር የሆነ ሕይወት ውጤታማ እንደሆነ በምዕራፍ 1 ላይ ለማየት ሞክረናል። እንግዲህ ይሄ በቤተ ክርስቲያን ታሪክ ውስጥ የተለየ ጊዜ ነው። የሐዋርያት ሥራ ምዕራፍ 2 ማለት በቃ ቤተ ክርስቲያን ከተነሳች የተለየ ጊዜ ማለት የሐዋርያት ሥራ ምዕራፍ 2 ነው። ለምን? ያ ይጠብቁት የነበረው ተስፋ የመጣበት ክፍል ነው። እና ሁሉም በዓለ 50 የተባለው ቀን በደረሰ ጊዜ ይላል። እና እዚህ ውስጥ የምናያቸው እንግዲህ አንዳንድ ነጥቦች አሉ። እዚሁ ክፍል ውስጥ ስናይ ወሳኝ ወሳኝ ብለን ትኩረት የምንሰጣቸው ነገሮች አሉ። እዚህ ውስጥ የምናየው ለምሳሌ በዓለ 50 ምንድን ነው የሚለው በተወሰነ ደረጃ እናያለን። ሁሉም በአንድ ልብ ሆኖ ሳሉ የሚል ቃል አለ። የአንድነት ኃይል ምን እንደሚመስል በተወሰነ ደረጃ እናያለን። ደግሞ እንደ እሳት የተከፋፈሉ ልሳኖች ታዩአቸው፣ መንፈስ ቅዱስ ሞላባቸው የሚሉትን እነኚህን ነገሮች ነው ትኩረት ሰጥተን ዛሬ የምናየው። ለመሆኑ በዓለ 50 ምንድን ነው? ይሄ የጴንጤቆስጤ ቀን የሚባል ወይም በዓለ 50 ተብሎ የሚጠራው ቀን የምን ቀን ነው? ብዙ ሰዎች እንግዲህ እንደሚመስላቸው ወይም ብዙዎቻችን እንደምናስበው ከዚህ ክፍል ጋር እንደተያያዘ ነው። በዓለ 50ን በተለየ specially የምናየው ይሄ የሐዋርያት ሥራ ምዕራፍ 2 ከመንፈስ ቅዱስ ሙላት ጋር ነው በዓለ 50ን ብዙ ጊዜ ስናስብ የምናስታውሰው። ነገር ግን የበዓለ 50 ጅማሬ በብሉይ ኪዳን ልክ እንደ ፋሲካ በዓል ጅማሬው የበዓለ 50 እዚህ ሐዋርያት ሥራ ምዕራፍ 2 ላይ አልነበረም። እግዚአብሔር ግን በጣም ሁሉን ነገር በፕላን የሚሰራ አምላክ ስለነበረ እግዚአብሔር ይመስገን። እግዚአብሔር በአጋጣሚ ሰርቶ አያውቅም። እስቲ አሜን በሉ። በሕይወታችሁ ትንሽም ይሁን ትልቅ ነገር በተለይ እግዚአብሔርን የምትፈልጉ ሰዎች ከሆናችሁ አጋጣሚ የሚባል ነገር በእናንተ ሕይወት አይሰራም። የእግዚአብሔር ፕላን ነው የሚያገኛችሁ። የእግዚአብሔር እቅድ ነው የሚያገኛችሁ። እናንተ ዝም ብላችሁ ትሄዳላችሁ፣ ግን ያ የእግዚአብሔር ፕሮግራም፣ መለኮታዊ ፕሮግራም ሕይወታችሁን ሲመራ ታያላችሁ። ይህን ክፍል የምናየው እንግዲህ ኢየሱስ የተሰቀለበት የፋሲካ ዕለት ነው። ፋሲካ እንደነገርኳችሁ ኢየሱስ ከመምጣቱ በፊት የሚከበር በዓል ነበር። ግን አውቆ ጌታ እንደውም ኢየሱስ ልክ የተሰቀለበት ሰዓት የፋሲካው በግ የሚታረድበት ሰዓት ነው። የሚገርም ነው። እግዚአብሔር እንዴት አድርጎ ፕሮግራም እንዳወጣ ነው። ከዛ ቀን ከፋሲካ ቀን በኋላ ደግሞ ልክ በ50ኛው ቀን የምስጋና በዓል አላቸው እስራኤላውያን። ያ በዓል የበዓለ 50 ነው የሚባል፣ ያለት ደግሞ የመንፈስ ቅዱስ ኃይል እንዲመጣ አድርጓል። እግዚአብሔር የተባረከ ይሁን። እና ይሄንን ለማግኘት እንግዲህ ዘሌዋውያን ምዕራፍ 23 ቁጥር 15 ላይ ታያላችሁ። ዘሌዋውያን ምዕራፍ 23 ቁጥር 15 ምን ይላል? የወዘወዛችሁትንም ነዶ ከምታመጡበት ቀን ከሰባት ማግስት 7 ጊዜ 7 ቁጠሩ። ከዛም በሚቀጥለው ቀን በ50ኛው በዓል ታከብራላችሁ ብሎ ይናገራል። እና እግዚአብሔርን የሚያመሰግኑበት ቀን እንደነበረ የበዓለ 50 በዚህ ክፍል ላይ ታያላችሁ። በዚህ በዘሌዋውያን ምዕራፍ 23 15። ሌላው እዚህ ክፍል ላይ ስታዩ በጣም አስደናቂው ነገር ከዚሁ ጋር ተያይዞ ይሄንን በዓል ለማክበር ከተለያየ ስፍራ ኢየሩሳሌም ሰዎች መጥተው ነበር። ይኸውላችሁ አሁን ያገነነው ይሄንን የጴንጤቆስጤ ቀን ወይም የበዓለ 50ን ቀን ያን ጊዜ በጣም ትልቅ እንዲህ መነጋገሪያ እንዲሆን ያደረገበት ትልቁ ምክንያት ትልቅ በዓል ኢየሩሳሌም ላይ ነበር የዛን ጊዜ። ያን ዕለት ነው እግዚአብሔር ያንን ተአምር ደግሞ ያደረገው። አያችሁ፣ ክፍሉን ቀስ ብላችሁ ስታነቡ ከተለያየ ስፍራ የተሰበሰቡ ሰዎች እንደነበሩ፣ ኢየሩሳሌም በዓሉን ለማክበር የተሰበሰቡ ሰዎች እንደነበሩ መጽሐፉ ይነግረናል። እና እግዚአብሔር ጥበበኛ አምላክ ነው። ለምን ድን ይሄን ያደረገው ስትሉ ከዛ በኋላ አያችሁ ወንጌል እነኚህ ሰዎች በዓሉን አክብረው ወደ ሀገራቸው ሊሄዱ ነው አይደል? አሁን ወንጌል ይዘው ሊሄዱ ነው ማለት ነው። በአንድ ጊዜ ወንጌል international ሊሆን ነው ማለት ነው። አየህ፣ በሁሉ ቋንቋ ነው የተነገረው። ያ በየቋንቋው ሰው ሁሉ ይዞ መንፈሳዊውን ነገር ክርስትና ይዞ ሊሄድ ነው ማለት ነው። እና ያለ ብዙ ትግል በየሀገሩ ከተወሰነ ጊዜ በኋላ ሄዳችሁ ክርስትና ስታወሩ እንግዳ አይሆንም። ምክንያቱም already ሰምተው ይዘው የሄዱ ሰዎች ነበሩ ማለት ነው። እሺ፣ እንግዲህ በዓለ 50 ደግሞ ወደ አዲስ ኪዳን ስንመልሰው ከትንሣኤ በኋላ 40 ቀን እየታያቸው ብሎ ጴጥሮስ ነግሮናል አይደል? ባለፈው ሳምንት ስናይ 40 ቀን እየታያቸው ነበረ። ከዛ በ40ኛው ቀን ነው ያረገው። ካረገ በኋላ ይሄን ተስፋ ጠብቁ ብሏቸዋል። እነሱ ደግሞ በጸሎት መትጋት ጀምረዋል። በዚህም ጊዜ ከሄደ በ10ኛው ቀን ወይም ከሞት በተነሳ በ50ኛው ቀን ያ የእግዚአብሔር መንፈስ ወይም የተስፋው ቃል ሕይወታቸውን አግኝቷቸዋል። እግዚአብሔር ይባረክ። እግዚአብሔር የገባው ኪዳን በዘመናችሁ ያግኛችሁ። ሃሌሉያ። ስለ ተስፋ መቼም ብዙ ጊዜ የምንለው ነገር አለ። እግዚአብሔር ተስፋ ሲገባላችሁ ከእናንተ የሚጠበቅ የህይወት ድርሻ አለ። አንዳንዴ በቃ እግዚአብሔር ብሎኛል ብቻ ብለን ዝም ብለን የምንጠብቅበት ጊዜ አለ። ይሄ ስህተት ነው። እነኚህም ሰዎች ያሳዩን ተነገራቸው፣ በቃ ጌታ ነግሮናል ብሎ መንደር ውስጥ ሲሄዱ አይደለም የምታዩዋቸው። የጌታን ፊት ይፈልጉ ነበር። በጾምና በጸሎት እግዚአብሔር ሆይ የነገርከን ተስፋ የታል ይሉ ነበር። ሃሌሉያ። ስለዚህ በተስፋችሁ ላይ ሁል ጊዜ እግዚአብሔርን ፊት የምትፈልጉ እንድትሆኑ እግዚአብሔር ይርዳችሁ። እንግዲህ እንደነገርኳችሁ ይሄን ክፍል ስታነቡ ሌላው በአንድ ልብ ሆነው የሚለውን ክፍል እናያለን። ይኸውላችሁ እግዚአብሔር በብዛት አያምንም ወይም በጣም ብዙ ሕዝብ ስለተሰበሰበ አይደንቀውም። ይሄን እወቁ። ጥቂትም ቢሆን የእግዚአብሔር ሐሳብ የገባቸው በአንድ ልብ የተሳሰሩ ሰዎችን ይፈልጋል። አሜን። ለምን መሰላችሁ? እግዚአብሔርን የሚያሰራው የኛ አንድነት ነው፣ የኛ ህብረት። ይሄ አንድነት ሲባል ብዙ ጊዜ የምለው ነገር አለ። የሆነ ህብረት አለ።
ማህበራዊ የልብ መተሳሰር unity፣ አንድነት የሚባለው ነው እንጂ ህብረት ሲባል እንደው አንድ ጋር ተሰብስቦ ማምለኩን ብቻ እንዳታስቡ። እሱ አንድ ነገር ነው። ግን በእግዚአብሔር ዓይን የሚፈለገው አንድ የመሆንን ምስጢር ነው። እኔ አገር ቤት እያለሁ ፋዘሬ እድር በአንድ ወቅት አይሄድም ነበርና እኔ ሂድ ይባል ነበር እና ልጅ ሆኜ ነው፣ ያው ግን ሰው መሄድ ስላለበት እኔ እሄዳለሁ እና ብዙ ሰው ይሰበሰባል። ድንኳኑን በዛ በኩል ጎትተው ይባላል፣ ሸራውን ይወጥራሉ። እንደዚህ በቃ የሚሰራ ነገር አለ። ግን አንድነት አይደለም። ገባችኋል? ብንቀር 20 ብር ቅጣት የሚባል ተጀርባ አለ፣ ወይ 10 ብር ቅጣት የሚባል አለ። እሱም ፍራቻ ነው ሰው ሁሉ የሚመጣው። እዛ ጋር የሚደረገው ነገር ሊያደርጉት ይችላል። ግን በአንድ ልብ ሆነን አይደለም። ከቀረን የሚመጣውን የሚከፈለው ዋጋ መክፈል ስለማንፈልግ ነው። ዛሬም በቤተ ክርስቲያን እንደዚህ አይነት ህይወት የሚኖሩ ሰዎች አሉ። ልክ እንደ እድር ለምደውት ቤተ ክርስቲያንን ማህበራዊ ኑሮ ወይም አበሻውን society ለማግኘት የለም በቃ እንደ ወገኖቼን ከእነሱ ጋር ያለውን በቃ ግንኙነቱን ፈልገው አንዳንድ ሰዎች የሚመጡበት ጊዜ አለ። ይሄ ትክክል አለ። በትክክል ክርስቶስን ፈልገን መምጣት አለብን። እስቲ አሜን በሉ። አንድ ሰው ምን አለ? ብዙ ጊዜ በቤተ ክርስቲያን ለምንድን ነው እሁድ እሁድ ሰው በደንብ ይኖራል፣ ጾም ጸሎት ሲባል ሰው ብዙ አይኖርም፣ ለምንድን ነው? እሁድ እሁድ ብዙ ሰው የማይቀረው የሚመጣበት ብዙ ሀሳብ ስላለ፣ ጸሎት ከሆነ ግን ጌታን ብቻ ፈልጎ ስለሚመጣ ነው። ገባችሁ አይደል? ሌላ ምንም እንትን የለውም። በጾም ጸሎት ስትመጡ ሌላ በቃ ጓደኛ እናገኛለን ወይ እንደዚህ አብረን እናሳልፋለን የሚባል ነገር አይደለም። የጌታን ፊት እፈልጋለሁ ብቻ ተብሎ ስለሚባል ነው የሚል ሀሳብ ሲናገር ሰምቻለሁ። አንድ መሆን ባለፈ ተናግረናል። ስለ አንድነት ሲታሰብ እኔ ከሊትን እንድመስል አይደል ወይ ከሌ እኔን እንዲመስል አይደል፣ ግን ሁላችን ክርስቶስን እንምሰልና አንድ አይነት እንሁን ነው። ሃሌሉያ። ኢየሱስን ስንመስል አንድ ነን። ለዚህ ነው ጳውሎስ ምንድን ነው ያለን? እኔ ክርስቶስን እንደምመስል አላ እናንተ ደግሞ እኔን ምሰሉ። ምን ማለት ነው ይሄ ንግግር? አንድ ቀይ ብርጭቆ እዚህ ጋር አለ። ሌላ እሱን የሚመስል ቀይ ብርጭቆ እዚህ ጋር ብታመጡ፣ ሌላ color ያለው ብርጭቆ ቢመጣ ይሄንንም መሰለ ይሄንንም መሰለ አንድ አይነት፣ ልክ ነው። ሁለቱ already ተመሳስለዋል። አሁን የተጠበቀብን ይሄ ነው፣ አንድነት ሲባል። እኛ ግን የክርስቶስ ልብ አለን ይላል መጽሐፍ ቅዱስ። ሃሌሉያ። በተለይ ይሄ በሌላው ትርጉም በ NIV ምናምን አእምሮ አለን ነው። በአማርኛችን ግን የክርስቶስ ልብ አለን ይላል። ሃሌሉያ። ልብ ሲባል more ነገሩን ሰፋ እንደሚያደርገው ያለው ጠንከር እንደሚያደርገው። ለምን አእምሮ ለምሳሌ ርህራሄ አእምሮ ውስጥ አታወሩም ማለት ይሄ compassion ትህትና አእምሮ ውስጥ አታወሩም፣ ልብ ውስጥ ነው የምታወሩ። ኢየሱስ ይባላል። ስለዚህ ብዙ ነገር የያዘ ነው እና የክርስቶስ ልብ አለ ሲባል የክርስቶስ ሕይወት አለ ማለት ነው። እሁድ ዕለት ስነግራችሁ እንደነበረ ልቡ ካለ ሌላው ነገር አለ አይባልም። ለዚህ ነው እግዚአብሔር ብዙ ጊዜ ደጋግሞ ልብህን ስጠኝ፣ ልብህን ጠብቅ ነው። ሌላውን አካልህን ጠብቅ አለ። ሌላው አካል ሁሉ drive የሚደረገው በልብ እንደሆነ ይታወቃል። ስለዚህ ልብህን ከጠበቅ ሌላውን አይባልም። ትልቅ የፈለገ ባቡር ቢሆን፣ የፈለገ መኪና ቢሆን፣ ረጅም ቢሆን ሾፌሩ ወዳዘዘው ነው የሚሄደው አይደል? አንድ ሰው ግን እዛ መኪና ውስጥ 200 ሰው ቢኖር፣ 150 ሰው ቢኖር ምን ዋጋ አለው? ሾፌሩ መሪው ልብ ማለት እንደዛ ነው። ስለዚህ በሕይወታችን እግዚአብሔርን የምናስቀድም እንድንሆን ጌታ ይርዳን። አንድነት የክርስትና ቁልፍ ነው። ደቀ መዛሙርት ላይ ጌታ ሲሰራ የነበረው ይሄ ነው። አንድ እንዲሆኑ። ትዝ አይላችሁ? የዮሐንስ ወንጌል ምዕራፍ 17 የመጨረሻ ጸሎቱ ደጋግሞ አንድነት ይጸልይ። እኔ እናንተ አንድ እንደሆን አንድ እንዲሆኑ እለምንሃለሁ ነበር የሚለው። አንድ እንዲሆኑ፣ እንዲያያዙ፣ ለተጠሩለት ዓላማ እንዲኖሩ ብሎ ጠበቅ አድርጎ ሲጸልይ እናያለን። እና አንድነት የክብር መንፈስ ይጎትታል፣ የእግዚአብሔር ኃይል በመካከላችን እንዲሰራ ያደርጋል ማለት ነው። ከዚሁ ጋር ተያይዞ በመንፈስ ቅዱስ ተሞልተው የሚል ቃል አለ። በሁሉም መንፈስ ቅዱስ ሞላባቸው ይላል ቁጥር 4 ላይ። ይህን ትንሽ መናገር እፈልጋለሁ።
በመንፈስ ቅዱስ ሞላባቸው። ይሄ መሞላት የሚለውን ቃል መጽሐፍ ቅዱስ በተለያየ ስፍራ ላይ ይናገራል። መሞላት፣ መንፈስ ቅዱስ ሞላባቸው ይላል። በሌላ ክፍል ላይ በጣም የምታውቁት የመጽሐፍ ቅዱስ ክፍል ኤፌሶን ምዕራፍ 5 ቁጥር 18 ላይ መንፈስ ቅዱስ ይሙላባችሁ እንጂ በወይን ጠጅ አትስከሩ የሚል ቃል አለ። እንደውም ከፍ ብሎ የሚለው እንደ ጥበበኞች እንጂ ጥበብ እንደሌላችሁ ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ፣ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይልና መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። ይሄን ክፍል እንደው ሰፊ ማብራሪያ ልሰጠው አልፈልግም፣ ግን ብዙ ነገር የያዘ ነው። ምንድን ነው የሚለው? ጥበበኛ የሚያደርግ ጥበበኛ ስለመሆን ይናገራል። የጌታን ፈቃድ ስለማወቅ ይናገራል። እነኚህ ሁሉ ተጠቅልለው ምን ውስጥ መሰላችሁ ያለው? የተሞላችሁት መንፈስ ቅዱስ ውስጥ አለ ነው የሚለው። አሜን። ጥበበኛ መሆን በመንፈስ ቅዱስ ነው። የጌታን ፈቃድ ለማወቅ መንፈስ ቅዱስ ነው ምሪት ስለሚሰጥና መሞላት የሚለውን ደጋግሞ ይናገራል። ለመሆኑ መሞላት ምን ማለት ነው? ምንድን ነው መሞላት? ይኸውላችሁ ሰው የተሞላው ነገር ውጤት ነው። በሆነ ነገር ከተሞላችሁ ያንን ነው የምትናገሩት፣ የምትኖሩት ያንን ነው፣ የተሞላችሁትን ነው። ለዚህ ነው እግዚአብሔር በመንፈሱ ከሞላችሁ ኑሯችሁ በመንፈስ ቅዱስ ምሪት ይሆናል፣ ንግግራችሁ የመንፈስ ቅዱስ ይሆናል ማለት ነው። በሌላ ክፍል ላይ እንዲህ የሚል ቃል አንብባችኋል። ሉቃስ 6:45 ላይ ሰው በልቡ ሞልቶ ከተረፈው አፉ ይናገራል የሚል ቃል አንብባችሁ፣ ሞልቶ ይላል፣ ከተረፈው አፉ ይናገራል። መልካም ሰው ከልቡ መልካም መዝገብ መልካምን ያወጣል፣ ክፉም ሰው ከክፉ መዝገብ ክፉን ያወጣል። ይኸውላችሁ ይሄ ክፍል የሚነግረን በክፋት ራሱን የሞላ ሰው መልካም ንግግር ሊያመጣ አይችልም ነው። እና እንደውም ይሄ በጣም ቀስ ብላችሁ ስታዩ ዛፍ ሁሉ ከፍሬው ይታወቃል ይልና ስለ ዛፍም ይናገራል። እንደውም ስለ ዛፍ የሚናገረው ዛፍ ሁሉ ከፍሬው ይታወቃል ብሎ ከእሾህ በለስ ከአጣጥ ቁጥቋጥም ወይን የሚለቅም የለም ይላል። እና እንደው በሌላ ወንጌል ላይ ምንድን ነው የሚለው? ፍሬው መልካም እንዲሆን ዛፉን መልካም አድርጉ ይላል። ይሄ principle ነው። በቃ በተፈጥሮም የምናየው አይደለም። ብርቱካን ዛፍ ነው ከተባለ ብርቱካን ፍሬ እንደሚያወጣ ይታወቃል አይደለም። የሎሚ ዛፍ ነው ተብሎ ሌላ ነገር መጠበቅ አይቻልም። የሎሚ ፍሬ ነው የሚያወጣው። ስለዚህ ሰው የብርቱካን ፍሬ ሲፈልግ ብርቱካን ዛፍ ነው መስራት ያለበት፣ ብርቱካን ዛፍ ላይ ነው ትኩረት መስጠት ያለበት ነው የሚለው። እንዲሁ ነው። አንዳንድ ጊዜ የተበላሸ ሕይወት ካያችሁ ወይም የተበላሹ ንግግሮች፣ የተበላሹ ድርጊቶች ካያችሁ የተበላሸ የሞላው ነገር ውጤት ነው ነው የሚለው እንጂ ትሳደባለች እንጂ ጨዋ ነች አይባልም። ከእኔ ጋር ናችሁ አይደል? እንዲሁ አንዳንዴ ነው በቃ ክፉ ቃል የምትናገረው እንጂ ምስኪን ነች ብሎ ነገር የለም። በዚህ context ማለት ነው። በቃ ክፉ ቃል ከተናገረች ትክክል አይደለችም ነው የሚባለው። ገባችሁ? አንዳንዴ እንደዛ ስለምንል ነው መጽሐፍ ቅዱስ አያለ እና እንደውም ሰዎቹን encourage ሁሉ እናደርጋለን አንዳንዴ እነሱም ሰዎቹም የሚሉበት ጊዜ አለ። እኔ እኮ በልቤ ምንም የለም በአፌ ነው እንጂ ምናምን ይላሉ። እንደሱ አይሆንም። መጽሐፉ የሚለው የሞላውን እንደውም ፍልቅ ብሎብሽ ነው እንጂ ብዙ አለ እዛ ውስጥ ነው የሚለው። ሞልቶ ከተረፈው ነው የሚለው። ከዚህ በፊት አንድ ፓስተር ሲናገር የሰማሁት ነበር። በመወልወያ ውሃ እያጸዳችሁ በባልዲ ተደርጎ ይጸዳል አይደል? እና አንድ ሰው ሲያልፍ ነካ ቢያደርገው ባልዲውንና ፍልቅ ብሎ የሆነ ውሃ ቢፈስ ውስጡ ያለው አይነት ነው የፈሰሰው አይደል እንጂ እዚህ ጋር የፈሰሰው ቆሻሻ ነው፣ ውስጡ ንጹህ ነው ሊባል አይችልም። እና ፍልቅ ብሎበት አንዳንድም ሰው የሚናገረው ውስጡ ብዙ አለው መጽሐፉ እንደሚል ማለት ነው። ስለዚህ ሰውየው ማስተካከል ያለበት ንግግሩን ሳይሆን ህይወቱን ነው። ህይወቱ መቀየር ሲጀምር ንግግሩ ይቀየራል። የእግዚአብሔር ቃል በህይወቱ ሲሞላ፣ የመንፈስ ቅዱስ ኃይል በህይወቱ ሲሞላ፣ አየህ የእግዚአብሔር ቃል ይሙላባችሁ ይላል አይደል? ቆላስይስ 3:16 የእግዚአብሔር ቃል ይሙላባችሁ ይላል። መንፈስ ቅዱስ ይሙላ። ለምን? ሰው የሞላው ነገር ውጤት ስለሆነ።
ኢየሱስ የተባረከ። ሌላው እዚህ ላይ ያስደነቀኝ ነገር ግን ልንገራችሁ፣ የሰው ማንነቱ የሚታወቀው በቃሉ ነው። አይገርምም? ይሄ ክፍል እንደሚለው። ስለዚህ ከልቡ ሞልቶ ብሎ እንዳለ ቀስ ብላችሁ ይህንን ክፍል ለማጥናት ሞክሩ ቤት ሄዳችሁ። ሉቃስ ምዕራፍ 6። ሰውየው ምን አይነት እንደሆነ ማወቅ ከፈለግ ቃሉን ስማ ነው። ቃላችሁን ጠብቁ። አሜን። ቃላችሁን ቀይሩ። ቃሉ ልክ ያልሆነ ሰው ህይወቱ ልክ አይደለም። ያው ሰይጣን ደግሞ ስለሚያውቅ አሁን አንዳንዴ ክፉ ተናጋሪ እንሁን አንሁን፣ በተለይ ቤተክርስቲያን አካባቢ ብቻ የምንገናኝ ከሆነ ማወቅም አይቻልም። ምክንያቱም ቤተክርስቲያን ውስጥ አንሰዳደብም፣ እዚያ እንጣላለን መቼም አይደል። ግን በቤተሰብ መካከል፣ በስራ ቦታ፣ በትምህርት ቤት፣ በተለያየ ቦታ ግን እንታወቃለን። ክፉ እንደምንናገርም እንደማንናገርም ሌሎች ሰዎች ሊመሰክሩ ይችላል። እና ቃሎቻችን እንዴት ናቸው? ከዚህ በፊት ነግሬያችኋለሁ። I think ሐኪም ቤት ሄዳችሁ ብዙ ጊዜ ምላስን አውጣ ነው የሚሉት አይደል? ምላስን አውጣ ብለው እዛ ላይ በሽታ ያያሉ። ልክ ነው አይደል? የሆነ በሽታ ያያሉ። እዚህ አውጣ ብለው ውስጥ አይተው በሽታ እንዳለ እና ዛሬም በመንፈሳዊ እንደዛው ነው። ምላሱን አይታችሁ የህይወቱን በሽታ ማየት ትችላላችሁ ይባላል። ገባችሁ አይደል? ንግግሩ ጤነኛ ካልሆነ ጤነኛ አይደለም ሰውየው ነው የሚባለው። እሺ፣ ምሳሌ 18:21 ቁልፍ የሆነ ነገር ይነግረናል። ከዚህ ጋር በተያያዘ ሕይወትና ሞት በምላስ እጅ ናቸው፣ የሚወዷትም ፍሬዋን ይበላሉ ይላል። ሕይወትና ሞት በምላስ እጅ ናቸው ይላል። ይኸውላችሁ አሁን ስለ ተናጋሪነታችሁ ወይም ክፉ ስለ መናገራችሁ ስታስቡ ዝም ብላችሁ ከመሬት ተነሳችሁ ትናገራላችሁ ማለት አይደለም። ተፈትናችሁ ትናገራላችሁ ወይ ነው ጥያቄ። ገባችሁ? ኤርምያስ ምዕራፍ 18 ቁጥር 18 ላይ ምን የሚል ቃል አለ? ሕግ ከካህን ቃልም ከነቢይ አይጠፋምና ኑ ኤርምያስን እንምታው የሚለውንም እንስማ አሉ ይላል። በምላስ እንምታው። አንዳንዴ በምላስ የሚማቱ ሰዎች አሉ። የምላስ ጅራፍ እንደው ይኸውልህ መጽሐፍ ቅዱስ እንደዚህ ይላል፣ በፊቱ መጋረጃ ከአንደበት ክርክር ይሰውራል፣ ከምላስም ጅራፍ ያድንሃል የሚል ቃል እና አንዳንዴ መጸለይ ጥሩ ነው። ገባህ? ከምላስ ጅራፍ አድነኝ። አሜን። እና ያን ጊዜ ግን አንዳንዴ ሁል ጊዜ ጠብቀነው ላንችል እንችላለን። ስንነካ ግን የሚወጡት ቃሎች ምንድን ናቸው? ከህይወታችን ቅድም እንዳልነው እቃ ነካ ስንደረግ ፍልቅ ብሎ የሚፈሰው ምንድን ነው? ያ በውስጣችሁ የሞላውን ያሳያል እንደ መጽሐፍ ቅዱስ ገለጻ። ስለዚህ የተሞላ ነው እንድንኖር የጌታ መንፈስ ይሙላብን፣ የእግዚአብሔር ቃል ይሙላብን። ያን ጊዜ እነኚህ ነገሮች ሁሉ ስፍራ እየለቀቁ እየለቀቁ ይወጣሉ ማለት ነው። ሃሌሉያ። ከዚህ ጋር ተያይዞ እነኚህ ሰዎች ክብር የተቀበሉት መንፈስ ቅዱስን በመጠበቃቸውና በማግኘታቸው ነው። አንድ ጽሑፍ ሳነብ ምን ይላል? ለእግዚአብሔር ልትሰራ ከፈለግ ኮሚቴ አቋቁም፣ እግዚአብሔር እንዲሰራብህ ከፈለግ የጸሎት ህብረት አቋቁም ይላል። ገብቷችኋል? ለምንድን ነው ይሄን የሚሉት? ምሪትን ከእግዚአብሔር መቼም ኮሚቴ አግባብና ስርዓት ባለው መልክ ተገቢ ነው። ግን ለእግዚአብሔር ልንሰራ ሳይሆን የተጠራነው እግዚአብሔር እንዲሰራብን። ሃሌሉያ። ስለዚህ አማኞች ሁል ጊዜ የጌታን ፊት የሚፈልጉ እንደ ቤተ ክርስቲያንም እንደ ግለሰብ የጌታን ፊት የሚፈልጉ ከሆኑ አይወድቁም። ለምን? ሁል ጊዜ የሰራዊት ጌታ እግዚአብሔር በሕይወታቸው መልካምን ነገር ስለሚያደርግ ነው። ከዚህ ጋር ተያይዞ ሌላው እንደ ተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው የሚል ቃል አለ። እንደ እሳት የእሳት ልሳኖች ታዩአቸው ይላል። ይህን ክፍል ምን ለማለት እንደሆነ አንዳንድ ሀሳቦችን ልናገር። ያዩ የነበረው አንዱ በአንዱ ላይ፣ ያው በነገራችን ላይ ራሳቸው ላይ ያለውን አይደለም የሚያዩት፣ አንዱ የአንዱን ነው የሚያየው። ግን የሚያዩት ምን መሰላችሁ? ምላስ የሚመሳስል እሳት በላያቸው ላይ ተቀምጦ ነው። ገባችሁ? ልሳን የሚለው ይሄ tongue ነው አይደል የሚለው ምላስ ነው። የምላስ ምስሎች እሳት የሚመስሉ እላያቸው ላይ ቁጭ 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 ብለው ነው የሚያዩት ነበረ እና እሳት ነበር በላያቸው ላይ የመጣው። ይገርማል።
ይህንን መጥምቁ ዮሐንስ ከረጅም ጊዜ በፊት ተናግሮ ነበር። ገና ኢየሱስ ሲጠመቅ ምናልባትም ከ3 ዓመት ምናምን በፊት ይህንን ሐሳብ ተናግሮ ነበረ። ማቴዎስ ምዕራፍ 3 ቁጥር 11 ላይ ስታነቡ፣ ሉቃስ 3:16 ላይ ስታነቡ ታገኛላችሁ። ምን ብሏል? ከእኔ በኋላ የሚመጣው ግን ከእኔ ይልቅ ይበረታል፣ እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል ብሎ ተናግሮ ነበር። እሳት በአማኞች ላይ እንደሚወርድ ተገልጿል። እና መጽሐፍ ቅዱስ እንግዲህ እግዚአብሔርን ብዙ ጊዜ ከእሳት ጋር አያይዞ ይጠቅሳል። እሳትና እግዚአብሔርን አንዳንዴ ብዙ ጊዜ አብሮ ሲያስኬድ ታያላችሁ። በተለይ የዘጸአትን መጽሐፍ ስታነቡ ምዕራፍ 3 ላይ ከቁጥር 1 ጀምሮ ስታነቡ ለሙሴ የተገለጠለት እንደዛ ነበር አይደለም? በቁጥቋጦ መካከል እሳት ይነዳል። ቁጥቋጦውን ግን እሳቱ አያቃጥለውም ነበር። ከርቀት አየ፣ እረኛ ሆኗል ሙሴ። እንደ ይሄንን ራእይ ማየት ምንድን ነው ይሄ ተአምር ብሎ ሲቀርብ እግዚአብሔርም ከእሳት ውስጥ አናገረው። ሙሴ ሙሴ፣ ይህ የቆምክበት ምድር የተቀደሰ ነውና ጫማህን አውልቅ አለው። እና በሌሎች ክፍሎችም ላይ ስታነቡ በሲና ተራራ ላይ እግዚአብሔር ሲወርድ ጨሰ ይላል። ገባችሁ? ጭስ ካለ ብዙ ጊዜ እሳት ታስባላችሁ። የእግዚአብሔርን ኃይል ለማመልከት ብዙ ጊዜ የእግዚአብሔር እሳት ይጠቀሳል። ግን ምንድን ነው አመልካችነቱ? ለምንድን ነው በእሳት የሚለውን ስንል የጌታ መንፈስ በተለያየ መንገድ ተሰይሟል። በመጽሐፍ ቅዱስ ውስጥ በዘይት ተሰይሞ ያውቃል፣ በውሃ ተሰይሞ ያውቃል። አሁን እንደምናየው በእሳት በነፋስ ተሰይሞ ያውቃል። ምሳሌ አጠቃቀሙ ማለት ነው። በእርግብም ተመስሎ ያውቃል። እሳት ግን ምንን ነው የሚያመለክተው ብዬ አንዳንድ ጽሑፎችን ለማየት ስሞክር ማንጻትን፣ ኃይልን፣ ማሸነፍን ያመለክታል። እሳት ካለ አገር ቤት ምንድን ነው የሚባለው? እሳት ካየው ምን ለየው የሚባል አባባል አለ። እሳት ካየው ምን ለየው ማለት ምን ማለት ነው ታውቃላችሁ? አሁን እዚህ ቤት ይሄ ነገር ነጭ ነው፣ እዚህ ጋር ሌላ ቀይ ነገር አለ፣ ጥቁር ነገር፣ ሰማያዊ፣ ሁሉ ነገር አለ። እሳት ከመጣ ግን ሁሉም አንድ አይነት ነው የሚባለው። ታውቃላችሁ? እሳት ካቃጠለው እሳት ካየው ምን ለየው ማለት ሁሉም አመድ ነው የሚሆነው፣ ወይም ሁሉም አንድ አይነት color ነው የሚሆነው ማለት ነው። Chemical change ነው ምናምን ይባላል። እሳት ከመጣ ነገሩ completely የመቀየር ኃይል አለው። ስለዚህ አሁን እየተናገረ ያለው ስለ ወንጌል ኃይል ነው ማለት ነው። በዚህ ውስጥ ጎን ለጎን የሚናገሩት ቃል በእሳት የሆነ እንደሆነ፣ ማንም ሊቋቋመው የማይችል፣ ምሁራን የማይቋቋሙት፣ ጠቢባን የማይቋቋሙት፣ ብዙ ችሎታ አለን ብለው የሚያስቡ ወይም ባለስልጣኖች፣ ሀብታሞች፣ ትልልቅ ነን የሚሉ ሰዎች ሊቋቋሙት የማይችሉት ኃይል ነው ማለት ነው። እሳት ከሆነ እሳት ማንንም ስለማይፈራ ማለት ነው። እግዚአብሔር የተባረከ ይሁን። አንዳንዴ የምንናገረው የጌታ ኃይል፣ የጌታ ቃል ብዙ ጊዜ ማለት ይቻላል እሳት የለውም፣ እኛ የምንናገረው ማለት ነው። ግን በመንፈስ ቅዱስ ኃይል የተቀጣጠለ ቢሆን፣ የክብር እሳት በላዩ ቢኖርበት ብዙዎችን እንደምናሸንፍ ታውቃላችሁ። ብዙዎችን እንደምንማርክ ታውቃላችሁ። እግዚአብሔር ይርዳን። የእግዚአብሔር ቃል በእሳት ተመስሏል። ይሄንን ኤርሚያስ ምዕራፍ 5 ቁጥር 14 ላይ ማግኘት ትችላላችሁ። ኤርሚያስ ምዕራፍ 5 ቁጥር 14 ምን ብሎታል? ቃሉን ባንደበትህ እንደ እሳት አደርጋለሁ፣ ይህንንም ሕዝብ እንደ ጭራሮ አደርገዋለሁ ይላል። እንደ እሳት አየህ፣ ጭራሮንም ይበላል። እሳት ከመጣ አላስፈላጊ ነገሮችን ሁሉ ከህይወት ላይ የማጽዳት ኃይል አለ። Even አንዳንዴ እንደዚህ ገጥሟችኋል አይደል? በህይወታችሁ እርግጠኛ ነኝ በእግዚአብሔር ቤት ብዙ ያሳለፋችሁ ሰዎች እንዲህ አይነት experience ይኖራችኋል። በህይወታችሁ የማትፈልጉት ግን የምታደርጉት፣ የማትወዱት ግን የምትኖሩት ህይወት አንዳንዴ ይሆናል አይደለም? አትፈልጉትም በአእምሮ፣ አትፈልጉትም በልባችሁ፣ ግን ያንን የማትወዱትን ስታደርጉ፣ ያንን የማትወዱትን ስትሄዱበት፣ ያንን የማትወዱትን ስትናገሩት ራሳችሁን ታገኛላችሁ። መፍትሄው አንድ ነው። ይህን የክብር እሳት መጋበዝ ነው። ሃሌሉያ። ሰንሰለት ቢሆን ይቆርጠዋል። አይ በውኑ ቃሌ እንደ እሳት አይደለም ድንጋይንስ እንደሚያደቅ መዶሻ አይደለችም? ይላል።
እሳት ነው ነው የሚለው ቃል። ስለዚህ በሕይወትህ አስሮ ሊያስቀምጥ የሚችለውን ነገር ሁሉ የመብላት ኃይል አለ። ለዚህ ነው ኤርምያስን ቃሌን በአንደበትህ እሳት አደርገዋለሁ። ከሁሉ የገረመኝ ግን ኤርምያስ እዛ ጋር ሲያይ ሲናገር ያመጣበት ውጤት ጥሩ አልነበረም። አይደል? በነገራችን ላይ ኤርምያስና ኢሳያስ ሁለት ተቃራኒ ነቢያት ናቸው የሚባሉት። ኢሳያስ እግዚአብሔር ከሱ ጋር ነው፣ ኤርምያስም እግዚአብሔር ከሱ ጋር ነው። ግን ኢሳያስ ከቤተ መንግስት ወጥቶ ነው ትንቢት ይናገር የነበረው ነው የሚባለው። በጣም ሰላማዊ ወጥቶ ተናገረ፣ ሁሉ ሰው ይሰማዋል፣ ሁሉ ሰው አሜን ይለዋል። ተመልሶ ኤርምያስ ደግሞ የቤተ መቅደስ ካህናት ተነስተውበት ነው። የቤተ መቅደስ ሰዎች፣ የእግዚአብሔር ሰዎች የሚባሉት ማለት ነው። እንደገና ቤተ መንግስት ሰዎች ተነስተውበታል፣ ግን እግዚአብሔር ከሱ ጋር ነው። ይደበድቡታል፣ ጉድጓድ ውስጥ ይጨምሩታል፣ ያላሳዩት መከራ የለም። እና ስለዚህ አንዳንዴ በሰዎች ሕይወት መልካም ኑሮም መልካም ያልሆነውም ኑሮ እግዚአብሔርን ከነሱ ጋር መኖርና አለመኖር አይለካም። አሜን በሉ እስቲ። እና ኤርሚያስ አልናገርም አልኩኝ። እኔ ምን አስደበደበኝ? ለምን እደበደባለሁ? ለምን ከሰዎች ጋር እጋጫለሁ ብሎ ተወ፣ አልናገርም፣ ዝም ብልስ። እና ኤርሚያስ 20 ላይ አገልጋይ ስለሆነ ይገባኛል በተወሰነ ደረጃ። እና አንዳንድ አገልጋይነት ከባድ የሚሆነው ምን መሰላችሁ? የእናንተን ሀሳብ ስላልሆነ የምትናገሩት ከሰዎች ጋር ያጣላችኋል። ገባችኋል? የእናንተን አይደለም። የእናንተ ከሆነ መቼም ከሰው ጋር መጣላት ስለማትፈልጉ ሁሌ ጥሩ ጥሩ ነገር እየነገራችሁ ብትኖሩ ደስ ይላችሁ። ግን የእግዚአብሔር ሀሳብ አስተላላፊ፣ የእግዚአብሔር representative ስለሆናችሁ፣ የእግዚአብሔር ተወካዮች ስለሆናችሁ የእግዚአብሔርን ሀሳብ ስትናገሩ አንዳንዴ ሰዎች ደስ አይላቸው፣ ይጣሏቸው። እና ኤርሚያስ እኔ ምን አታገለኝ ብሎ ዝም ለማለት ሲሞክር ኤርሚያስ በተለይ ምዕራፍ 20 ቁጥር 9 ላይ ያለው እዩ። ምዕራፍ 20 ላይ ቁጥር 9 ምን አለ? አልናገርም ብዬ በውስጤ ዝም አልኳል። አታለልከኝ አታለልከኝ ይለዋል እግዚአብሔር። አልናገርም ስል ቃልህ በውስጤ እንደ እሳት ሆነብኝ ይላል። ራሱን ማቃጠል ጀመረ። በአጥንቶቼ ውስጥ እሳት ሆነ፣ ስለዚህ ተናገርኩኝ ይላል። እግዚአብሔር አምላክ የተመሰገነ ይሁን። አየህ፣ ያንን እሳት አፍኖ ሊይዘው ሲል ራሱን ሊያቃጥለው ተነሳ። ከዚህ የተነሳ መናገር ጀመርኩ ይላል። ይሄው ሐሳብ በአዲስ ኪዳን ተጠቅሷል። ሮሜ ምዕራፍ 12 ከቁጥር 11 ጀምሮ ስታነቡ በጸሎት ጽኑ፣ በጌታ ደስ ይበላችሁ፣ በመንፈስ የምትቃጠሉ ሁኑ ይላል። ሃሌሉያ። መቃጠል ካለ እሳት አለ አይደል? በመንፈሳቸው የሚቃጠሉ ሰዎች ገጥሟቸው በቃ በጣም የተነቃቁ የእግዚአብሔር እሳት በውስጣቸው ያለ እና ሲናገሩ ኃይል ያለ፣ አይ በእሳቱ ሲናገሩት ያንን ወንጌል ከክብር እሳት ጋር ከመንፈስ ቅዱስ ኃይል ጋር ለሰዎች ማስተላለፍ ሲችሉ አሸናፊነት ያን ጊዜ ያለ ማንም በፊታቸው ሊቆም አይችልም። እስጢፋኖስ እንደዛ ነው። ይናገርበት የነበረውን ኃይልና ጥበብ ሊቋቋሙ አልቻሉም ይላል። የተማሩ ሰዎች ናቸው፣ scholars ናቸው፣ theologians ናቸው፣ ግን አልቻሉም። ለምን? ከመንፈስ ቅዱስ ከእሳቱ ኃይል ጋር ይናገር ነበር። ብዙ ጊዜ የምንጠቅሳቸው የኤማሁስ መንገደኞች ሉቃስ 24:32 ላይ ስታነቡ ያንን ቃል ሲነግረን አለ ልባችን ይቃጠልብን አልነበረምን የሚል ቃል ተናግረዋል። ኢየሱስ ነበር የነገራቸው እና በውስጣቸው ይነድ ነበር። ይሄ experience ያላችሁ ስንቶች እንደሆናችሁ አላውቅም። ስትጸልዩ በጣም ከጌታ ጋር attach ስትሆኑ ልባችሁ አይቃጠልባችሁ? እሱ የትክክለኛና የጤናማ መንፈሳዊነት ምልክት ነው። ሃሌሉያ። እሺ፣ ስለ እሳቱ ይሄን ያህል ካልን፣ ሌላው ከዚህ ጋር አያይዞ የሚነግረን ይሄን ክፍል ስናነብ አንዳንድ የገቡኝ ነገሮች ድንገትም እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ ይላል። ድንገት በሚለው ትንሽ መናገር እፈልጋለሁ። ይኸው ድንገት ከተባለ የሰዎቹ ፕሮግራም አይደለም ማለት ነው። ድንገት ከተባለ ለሰዎቹ አጋጣሚ የሚመስል ነው ማለት ነው። ድንገት ከተባለ ሰዎቹ ተዘጋጁ አልተዘጋጁም ማለት ነው። እና ድንገት ነው ይላል። ይሄ የሚያስተምረን አንድ ትልቅ ነገር አለ። ብዙ ጊዜ የጌታ ስራ ድንገት ነው። ምጽአቱ ድንገት ነው። ተስፋችሁ የሚፈጸመው ድንገት ነው። እኔ በህይወቴ ካየኋቸው ነገሮች፣ እግዚአብሔር የነገረኝ ነገሮች በእኔ ፕሮግራም ሲሆኑ አይቼ አላውቅም። ድንገት ግን ሲሆኑ አይቼ አውቃለሁ። ባልጠበቁት ቦታ ሆነው አይቼ አውቃለሁ። እርግጠኛ ነኝ እያንዳንዳችሁ እንዲህ አይነት ነገር እንዳላችሁ። እግዚአብሔር እንዴት እንደሚሰራ ከሰዎች ጋር አይማከርም። መቼ መምጣት እንዳለበት ያውቃል። እንዴት መምጣት እንዳለበት ያውቃል። የብዙ ጊዜ የሰዎች ጥያቄ ተብሎ የሚነገረው ምንድን ነው? የአማኞች በተለይ ጥያቄ ለምን እና እስከ መቼ ነው ይላል። Why and how long? ይሄ የአማኞች ጥያቄ ነው ይባላል። ግን በትክክል የእግዚአብሔር መልካምነት፣ የእግዚአብሔር እውነተኛ አባትነት በመንፈስ ቅዱስ ኃይል ተመርተህ የምትከተለው የምትከተዩ ከሆናችሁ ወይም ከሆን ይሄ ጥያቄ ይነሳል። መቼ መምጣት እንዳለበት ትስማማለህ። እስቲ አሜን። እግዚአብሔር ሲመጣ ልክ ነው፣ ሲቀርም ልክ ነው። ይሄንን ማለት የምንችል አማኞች እንሆናለን ማለት ነው። እዛ ሚልክያስ ምዕራፍ 3 ቁጥር 1 ላይ የምትጠብቁት ጌታ ድንገት ወደ መቅደሱ ይመጣል ይላል። እና እየጠበቁ ነው። አየህ፣ ድንገት የሚመጣ ከሆነ ለአማኞች አንድ ትልቅ የሚተላለፍ መልእክት አለ ማለት ነው። ዝግጁነት። ድንገት ከሆነ አታውቀውም ሰዓቱ። ቀኒቱንና ሰዓቲቱን እንግዲህ አታውቁምና ንቁ አላቸው ይላል። ድንገት ከሆነ አንተ every second በእያንዳንዷ ደቂቃና ሰዓት ዝግጁ መሆን አለብህ ወይም አለብሽ ማለት ነው። አለበለዛ ድንገት ራሱ መተላለፍ ሊያመጣ ይችላል ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ በእነዚህ ውስጥ የምናያቸው እነኚህን ነው። የመጨረሻውን አንዳንድ ሀሳብ ተናግሬ እጠቀልላለሁ። እነኚህ ሰዎች እንግዲህ በጣም ተገርመው የመጨረሻው ክፍል ላይ ምንድን ነው የሚሉት? እያንዳንዳችን የተወለድንበትን የገዛ ቋንቋችን እንዴት እንሰማለን? የጳርጤና፣ የሜድ፣ የኢላማጤም ሰዎች፣ በሁለቱ ወንዞች መካከል በይሁዳም፣ በቀጰዶቅያም፣ በጳንጦስ፣ በእስያ፣ በፍርግያ፣ በጵንፍልያም፣ በግብፅም፣ በቀሬናም በኩል ባሉት በሊቢያ ወረዳዎች የምንኖር፣ በሮሜም የምንቀመጥ፣ አይሁድንም ሁሉ ወደ ይሁድነት የገባን የቀርጤስና የአረብ ሰዎች የእግዚአብሔርን ታላቅ ሥራ በልሳኖቻችን ሲናገሩ እንሰማቸዋለን። ሁሉም ተገረሙና አመንትተው እርስ በርሳቸው እንጃ ይህ ምን ይሆን አሉ። ሌሎች ግን እያፌዙባቸው ጉሽ የወይን ጠጅ ጠግበዋል አሉ ይላል። እዚህ ድረስ ነው። አንዳንድ ነገሮችን ተናግሬ እጨርሳለሁ። የገረመኝ አንድ አይነት ተአምር በፊታቸው ተደርጎ አንዳንዶቹ ያሾፋሉ፣ አንዳንዶቹ ጥያቄ ውስጥ ገቡ፣ ተቀበሉ። አንዳንዴ እንደዚህ ታስባላችሁ፣ እንደው እግዚአብሔር ታላላቅ ተአምራት ቢያደርግ አይደል? ሽባ ቢተረተር፣ ዕውር ቢበራ፣ ለሐኪሞች ያቃተ በሽታዎች ዝም ብሎ ቢፈወሱ፣ አጋንንቶች ከሰዎች እየወጡ ቢሄዱ በጣም በሚሊዮን የሚቆጠር ሕዝብ የሚመጣ አይመስላችሁ? ግን እንዳይመስላችሁ፣ ሰው የሚለው አያውቅም። ተአምሩን እያየ አንተ ባልጠበክበት ወይ ሌላ ነገር ያያል፣ እናንተ ባልገመታችሁበት ሌላ። አሁን እነኚህ ሰዎች በሌላ ቋንቋ ነው እየተናገሩ ያሉት እና እዛ ጋር ሰው ተደንቆ ይሄ የሚናገረው የእኛን ቋንቋ ነው የእነኝህ እያሉ ሁሉም ተደንቀው ነው እየሰሙ ያሉት። የእግዚአብሔርን ተአምር እየሰሙ ነው። ሌሎቹ ግን ምን አሉ? ሰክረው ነው፣ ጉሽ ወይም ጠጅ ጠላ ጠጅ ጠጥተው ነው በቃ የሚለፈልፉት ብለው የወሰዱ ሰዎች አሉ። እግዚአብሔር አብ ከሰማይ ሲናገር የምወደው ልጄ ይህ ነው እርሱን ስሙት ሲል አንዳንዱ እዛ ጋር የቆሙ ደመና ነው፣ እንትን ነጎድጓድ ነው፣ አንጎዳጉዶ ነው የሚሉ አሉ። ግን በምን ልልህ ነው? እንዳይመስልህ እንደ እስራኤል ተአምር ያየ አለ። እስራኤል እኮ እግዚአብሔር ጋር የሚጣሉት በተአምሩ እየኖሩ ነው። እንደኛ እኮ የሆነ ጊዜ እየጠበቁ አይደለም። ዕለት ተዕለት ኑሯቸው ተአምር ነበር። መና የሚበሉት ምድረ በዳ ውስጥ ኬት ይመጣል? እግዚአብሔር ካላዘነበ አይደለም እንዴ? ልብሳቸው አላለቀም ይላል፣ ጫማቸው አያልቅም እንዳለ ነገራቸው ተጠብቆ እየሄደ ጠላቶቻቸውን እየመታላቸው ሌሊት ሌሊት እሳት እየበራ ነው፣ ቀን ቀን ደመና። ይሄ ሁሉ ታምር ነው። ግን እዚህ መሀል እግዚአብሔርን ክደው ጣዖት ለማምለክ የሚነሱ ነበሩ። እና በብዙ ድንቅና ተአምራት ሰዎች ይቆማሉ ብላችሁ እንዳታስቡ። ይሄ የልብ ጉዳይ ነው፣ የመሰጠት ጉዳይ ነው። በለዓምን ተመልከቱ። በታላላቅ ተአምራቶችና ድንቅ ያገለገለ ሰው ነው። ግን መጨረሻው በኢያሱ ሰይፍ ነው ተቆራርጦ የሞተው።
እንኳንስ መስማት አለ እሱ ደግሞ በእጁም ተደርጓል ብዙ ነገር። እና ምንድን ነው ላወራላችሁ የምፈልገው፣ አንዳንዴ ሰዎች የማትጠብቁት አይነት ሁኔታ ሲሆኑ ልታዩ ትችላላችሁ ማለት ነው። ትንሽ ስለ ልሳን ወይም ስለ ቋንቋ አንዳንድ ነገሮችን ተናግሬ እጨርሳለሁ። በዚህ ክፍል ላይ የተነገረው ልሳን የተለያዩ አገሮች ቋንቋ ነበር። ምናልባት ከ10 ሀገር ያላነሱ ቋንቋዎች ነበር የተነገረው። ይሄን ቋንቋ ተምረውት አይደለም፣ ወይም ደግሞ የሆነ ሰዎች ሲያወሩ ሰምተውም አይደለም፣ አያውቁም። በድንገት ግን ከመጣባቸው መንፈስ የተነሳ ነው የተናገሩት። ሃሌሉያ! የእግዚአብሔር መንፈስ ሲመጣባቸው እግዚአብሔር ሁለት ጊዜ ቋንቋ ደባልቋል፣ ወይም በተለያዩ ቋንቋ እንዲናገሩ አድርጓል። አንደኛው ዘፍጥረት 11 ላይ ያለው ነው። ስለ ባቢሎን ታውቃላችሁ። እዛ ጋር ለአመፅ እንደተነሱ እግዚአብሔር አየና ኑ እንውረድ፣ ቋንቋቸው እንደበላልቀዋል ይላል። እና እያንዳንዱ በተለያየ ቋንቋ ተናገረ። እንደውም እስከዛሬ የምንናገራቸው እነኚህ ሁሉ በብዙ ሺህ የሚቆጠሩ ቋንቋዎች መሰረታቸው እዛ እንደሆነ ነው ያው የምናምነው እንደ አማኝ። እዛ ጋር ግን የተደረገበት ሐሳብ ተግባብተው አመፅ እንዳያስፋፉ ነው። ተግባብተው የእግዚአብሔርን ስርዓት እንዳይፈታተኑ ተብሎ ነው። እዚህ ክፍል ላይ ግን በተለያየ ቋንቋ ወንጌል እንዲሰራጭ ነው። እግዚአብሔር ለተለየ ዓላማ ነው። እዚህ ጋር ለ positive ነው፣ እዛ ጋር ግን በ negative ወይም በመጥፎ ነበር እግዚአብሔር ያደረገው። በአማኞች ሕይወት ውስጥ የሚነገረው አሁን አሁን የምንናገረው ልሳንስ ምንድን ነው የሚለው ትንሽ ልናገርና ልጨርስ። ጌታ ያመኑትም እነዚህ ምልክቶች ይከተሏቸዋል ይላል ማርቆስ ምዕራፍ 16። በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ አይጎዷቸውም። የሚገድል መርዝ ቢጠጡ አይጎዳቸውም። እጃቸውን በድውያን ላይ ይጭናሉ፣ እነሱም ይድናሉ የሚል ቃል አለ። በአዲስ ቋንቋ ይናገራሉ ነው የሚለው ጌታ የተናገረው። እንግዲህ ይህ አዲስ ቋንቋ ምንድን ነው? እንግሊዝኛ ነው? ፈረንሳይኛ ነው? ጣሊያንኛ ነው? አይደለም። ይሄ እግዚአብሔር ለልጆቹ የሚሰጠው አዲስ ቋንቋ ነው። እሱም ቋንቋ ደግሞ በሚተረጎመው ራሱ በስጦታ ነው። አሜን በሉ። ምን ማለት እንደሆነ ለማብራራት ለምሳሌ እዚህ ጉባኤ መካከል በጣሊያንኛ አንድ ሰው ቢናገር የጣሊያንኛ ለማስተርጎም የጣሊያንኛ የሚያውቅ ሰው ነው ማቆም ያለብን አይደለም? እንዲህ ነው እያላችሁ ያለው ብሎ ጣሊያንኛ የሚያውቀው ሰው ይነግረናል። ግን መጽሐፍ ቅዱስ ይሄ በአዲስ ቋንቋ የሚነገረውን ለመተርጎም ግን ሌላ ስጦታ ነው የሚያስፈልገው ነው የሚለው። ለምን? ቋንቋው በሰው ቋንቋ ሊተረጎም የማይችል ስለሆነ ወይም የሰዎች ቋንቋ ስላልሆነ ነው። እና እንዲያውም አንደኛ ቆሮንቶስ 14:23 ላይ ጳውሎስ በቤተ ክርስቲያን መካከል ይሄ መነገሩ ተገቢ እንዳልሆነ ተናግሯል። ለምን የማያምኑ ሰዎች በመካከላችሁ ቢመጡ አበዱ አይሏችሁም ወይ ይላል እና ሁሉም በአግባብና በስርዓት እንዲሆን ይመክራል። ስለዚህ እግዚአብሔርን ስለ ሁሉም እናመሰግናለን። አገልግሎታችን በመንፈስ ከሆነ ውጤታማ ይሆናል። እንጸልያለን።